ቤቶች ልማት ለቤት ፈላጊዎች የማይጠቅም ውይይት አካሄደ። አዲስ አበባ ከከባድ ፍንዳታ መትረፏ ተገለጸ። ኢትዮጵያ የወዳጅ ሀገራት የውጭ ባንኮችን ልትፈቅድ ነው። ልደቱ አያሌው መንግስት ንብረቴን ለመውሰድ አቅዷል አሉ። ፕሬዝደንት ኢሳያስ አፈወርቂ በህወሓት ውስጥ ያለውን መከፋፈል ሊጠቀሙበት ይችላሉ ተባለ። እንዲሁም በሐማስ ላይ ጥፋት ስላወጁት የአሜሪካ ባለስልጣን ነግራቸዋለን። አብራችሁን ቆዩ።
ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን።
ልደቱ አያሌው መንግስት ንብረቴን ለመውሰድ አቅዷል አሉ። አቶ ልደቱ አያሌው ወደ ሀገር ቤት እንዳይገቡ መከልከላቸውን ተከትሎ መንግስት ንብረቴን ለመውሰድ አቅዷል ሲሉ ከሰሱ። ፖለቲከኛ አቶ ልደቱ አያሌው መንግስት ንብረቶችን ለመውሰድ ዝግጅት እያደረገ መሆኑንና ወደ ኢትዮጵያ እንዳይመለሱ የጉዞ እገዳ እንዳደረገባቸው ገልጸዋል። ለበርካታ ዓለም አቀፍ የሰብአዊ መብት ድርጅቶችና ኤምባሲዎች በጻፉት ደብዳቤ ሀገር አልባ ለመሆን መቃረባቸውን ገልጸው የዘፈቀደ ውሳኔ ነው ሲሉ የገለጹት ጉዳይ እንዲቀለበስ በጠቅላይ ሚኒስትር አብይ አህመድ አስተዳደር ላይ ጫና እንዲደረግ ጥሪ አቅርበዋል። መንግስት ሕይወቴን ሙሉ በትጋት ያገኘሁትን ንብረቴን ለመውሰድ መዘጋጀቱ ተነግሮኛል በማለት በደብዳቤው የጻፉት ፖለቲከኛው ጠቅላይ ሚኒስትሩ ከከፍተኛ የመንግስት ባለስልጣናት ጋር ባደረጉት ስብሰባ ላይ ወደ ሀገሬ እንድመለስ ፈጽሞ እንደማይፈቅዱልኝ በይፋ ተናግረዋል ብለዋል። አቶ ልደቱ እርምጃዎቹ የተቃዋሚ ድምጾችን ሁሉ ዝም ለማሰኘት የተደረጉ ጥረቶች እንደሆኑ የገለጹ ሲሆን መንግስት ያለ ህጋዊ መሰረት ዜግነቴን ለመንጠቅ እርምጃዎችን እየወሰደ ነው ሲሉም ከሰዋል። አዲስ አበባ ከከባድ ፍንዳታ መትረፏ ተገለጸ። የአፍሪካ መሪዎች ላይ ያነጣጠረ ፈንጅ ከሽፏል ተብሏል። ባሳለፍነው ሳምንት ሸራተን ሆቴል አቅራቢያ ከፍተኛ የፍንዳታ አቅም ያለው ፈንጂ ተገኝቶ እንደነበረ ታወቀ። ባሳለፍነው ሳምንት በአዲስ አበባ ከተማ ሸራተን ሆቴል አቅራቢያ ከፍተኛ የፍንዳታ አቅም ያለው ፈንጂ በአሰሳ ወቅት ተገኝቶ እንደነበረም ታውቋል። ሮብ ዕለት ማለትም የካቲት 6 2017 ዓ.ም ምሽት 5 ሰዓት ላይ ከቤተ መንግስት አቅጣጫ ወደ ሸራተን መውረጃ መጠማዘዣው አቅራቢያ TNT የተባለ ፈንጂ መገኘቱን የጸጥታ ምንጮች አረጋግጠዋል። የፈንጂው መገኘት አሁን ላይ ከተጠናቀቀው የአፍሪካ ህብረት ስብሰባ ጋር የተገናኘ ይሁን ወይም አይሁን እስካሁን ይፋ አልተደረገም። ሚዲያችን በዚህ ዙሪያ ተጨማሪ መረጃ ከፌዴራል ፖሊስና ከአዲስ አበባ ፖሊስ የጠየቀ ቢሆንም መረጃው የለንም የሚል ምላሽ አግኝቷል። ይሁንና የፌዴራል ፖሊስ ባሳለፍነው ሐሙስ ወይም ፈንጂው ከተገኘበት ከአንድ ቀን በኋላ ለፌዴራል ከፍተኛ ፍርድ ቤት የልደታ ምድብ ችሎት ባቀረበው ክስ 13 ሰዎችን የአፍሪካ ህብረት የሚታደሙ ሰዎችን ለማጥቃት በማሴር ክስ መስርቷል። ክሱ በግልጽ ድርጊቱ ይህ ሸራተን አካባቢ ጋር ከተገናኘው ፈንጂ ጋር የተያያዘ እንደሆነ ባይጠቅስም የአፍሪካ ህብረት ስብሰባ አባል ሀገራትና ከተለያዩ የዓለማችን ክፍሎች ስብሰባው ላይ ለመታደም በሚመጡ አመራሮችና ጋዜጠኞች ላይ የሽብር ጥቃት እንዲፈጽሙ ሲንቀሳቀሱ መያዛቸውን ይገልጻል። በዚህ ዙሪያ የመንግስት አካላት መግለጫ ሊሰጡ እየተዘጋጁ እንደሆነ ተዘግቧል። ቤቶች ልማት ለቤት ፈላጊዎች የማይጠቅም ውይይት አካሄደ። የአዲስ አበባ ቤቶች ልማትና አስተዳደር ቢሮ በወሳኝ ጉዳዮች ላይ መከረ። የአዲስ አበባ ቤቶች ልማትና አስተዳደር ቢሮ ትናንት ውይይት አድርጓል። የአዲስ አበባ ቤቶች ልማትና አስተዳደር ቢሮ የስራ ኃላፊዎችና ሰራተኞች በተቋማዊ የማሻሻያ ስራዎች አፈጻጸምና በቀጣይ የመንግስት አቅጣጫዎች ላይ ውይይት አካሂደዋል። ውይይቱን ያስጀመሩት የአዲስ አበባ ቤቶች ልማትና አስተዳደር ቢሮ ኃላፊ ክብርት ቅድስት ወልደ ጊዮርጊስ ቢሮው የአገልግሎት አሰጣጥን በማሻሻል የተገልጋዮችን እርካታ ለመጨመርና በቴክኖሎጂ የታገዘ አገልግሎት ለማቅረብ የሚያስችል ከማዕከል ጀምሮ እስከ ወረዳ ተቋማዊ ሪፎርም ማካሄዱንና ውጤቶች መታየታቸውን ገልጸው የሪፎርምና የቴክኖሎጂ ስራዎችን ሙሉ በሙሉ ለመተግበር የሚቀሩ ስራዎችን በመለየት ማጠናቀቅ እንደሚገባ ገልጸዋል። በመንግስት የተቀመጡ ሀገራዊ አቅጣጫዎችንም ሰራተኞች በባለቤትነት መንፈስ ወስደው የሚጠበቅባቸውን ሚና ሊወጡ እንደሚገባ ተናግረዋል። የውይይት ሰነዱን ያቀረቡት የቢሮ ጽሕፈት ቤት ኃላፊ አቶ አብዲሳ አራርሶ ቢሮው ከተሰጠው ተልዕኮ አፈጻጸም አንጻር ያለውን ሀብት ከመጠቀምና ከማስተዳደር፣ ከሰው ሀብት አጠቃቀምና አስተዳደርና ከአገልግሎት አሰጣጥ አንጻር ገምግሞ ክፍተቶች ስለነበሩበት ወደ ተቋማዊ ማሻሻያ ስራ መግባቱን አስረድተዋል። በአገልግሎት አሰጣጥ ላይ ያለውን ችግር ለመቅረፍ ብቸኛው መውጫ መንገድ ቴክኖሎጂን መጠቀም እንደሆነ የተናገሩት ኃላፊው፣ በተደረገው ሪፎርም የስራ ባህል መለወጡን፣ አገልግሎቶች በስታንዳርድ መሰረት መሰጠት መጀመራቸውንና ኃላፊነት የሚሰማው ፈጻሚ መፈጠር መቻሉን አብራርተዋል። የቢሮ ኃላፊዎችና ሰራተኞች ባካሄዱ ስብሰባ የመኖሪያ ቤት ችግርን ለመቅረፍ የኮንዶሚኒየም ተመዝጋቢዎችን ጥያቄ ለመመለስ ከመወያየት ይልቅ ፖለቲካዊና መዋቅራዊ ጉዳዮች ላይ ያተኮረ እንደነበር ያገኘነው መረጃ ያመለክታል። ቤቶች ልማት አስተዳደር ቢሮ የተመሰረተበትን ዓላማ ለማሳካት የማህበረሰቡን ችግሮች መፍታትና የመኖሪያ ቤት ጥያቄዎችን ለመመለስ እንዲሰራ ተጠይቋል። ኢትዮጵያ የወዳጅ ሀገራት የውጭ ባንኮችን ልትፈቅድ ነው። ኢትዮጵያ ከወዳጅ ሀገራት የመጡ የውጭ ባንኮች በ financial ሴክተሩ ላይ ኢንቨስት እንዲያደርጉ ለማድረግ ማቀዷን ያስታወቀች ሲሆን፣ ይህም በሀገሪቱ የባንክ ፖሊሲ ላይ ከፍተኛ ለውጥ ያሳያል ተብሏል። ነገር ግን ከ2 ወራት በፊት የተሻሻለውና በጉጉት የሚጠበቀው ረቂቅ እስካሁን በይፋ ሊተገበር አልቻለም። አዲስ በጸደቀው የባንክ ስራ አዋጅ መሰረት ዓለም አቀፍ ባንኮች በተለያዩ የአሰራር ዘዴዎች ወደ ኢትዮጵያ ገበያ እንዲገቡ ይፈቀድላቸዋል። የውጭ ባንኮች መግባት የውጭ ምንዛሬ እጥረትን ለመቅረፍ አይነተኛ ሚና ይኖረዋል ተብሏል። ፕሬዝደንት ኢሳያስ አፈወርቂ በህወሓት ውስጥ ያለውን መከፋፈል ሊጠቀሙበት ይችላሉ ተባለ። የጠቅላይ ሚኒስትር አብይ ልዩ መልእክተኛና የቀድሞው ርዕሰ ብሔር ዶክተር ሙላቱ ተሾመ የኤርትራው ፕሬዝደንት ኢሳያስ አፈወርቂ በህወሓት ውስጥ የተፈጠረውን ክፍፍል ሊጠቀሙበት ሙከራ እያደረጉ ይገኛሉ በማለት አልጀዚራ ድረገጽ ላይ በጽሁፍ ባወጡት አስተያየት ከሰዋል። የሰሜኑ ጦርነት ሲቀሰቀስ ፕሬዝዳንት ኢሳያስ ክስተቱን እንደ መልካም አጋጣሚ አይተውት ነበር ያሉት ሙላቱ፣ የኤርትራ ወታደሮችም ወደ ትግራይ ዘልቀው በመግባት ከፍተኛ ጉዳት አድርሰዋል ብለዋል። ፕሬዝዳንት ኢሳያስ የፕሪቶሪያውን የግጭት ማቆም ስምምነት ተጽዕኗቸውን ለማስፋፋት ላላቸው ፍላጎት እንቅፋት አድርገው እንዳዩትና ጦርነቱ እንዲቀጥል ፍላጎት እንደነበራቸውም ጠቅሰዋል። ፕሬዝዳንት ኢሳያስ አማራ ክልል ውስጥ ሚሊሻ እንዲፈጠር አድርገዋል በማለት የከሰሱት ሙላቱ፣ አሁን ደግሞ የፕሪቶሪያውን የግጭት ማቆም ስምምነት የሚቃወሙ ህወሓት ውስጥ ያሉ ቡድኖችን ለመጠቀም እየሞከሩ ይገኛሉ በማለት ወቅሰዋል። የስምምነቱ ተቃዋሚ የሆነው የህወሓት ቡድንና ታጣቂዎቹ የትግራይ ጊዜያዊ አስተዳደርን ለማፍረስ እየተንቀሳቀሱ ይገኛሉ በማለትም ሙላቱ በደብረ ጽዮን ገብረ ሚካኤል የሚመራውን ቡድን ከሰዋል። የስምምነቱ ተቃዋሚ የሆነው የህወሓት ቡድንና ታጣቂዎቹ የትግራይ ጊዜያዊ አስተዳደርን ለማፍረስ እየተንቀሳቀሱ ይገኛሉ በማለትም ሙላቱ በደብረ ጽዮን ገብረ ሚካኤል የሚመራውን ቡድን ከሰዋል። ሙላቱ የፕሪቶሪያው የግጭት ማቆም ስምምነት እንዲፈርስ የሚፈልጉ እንደ ፕሬዝደንት ኢሳያስ ያሉ አካላት ከድርጊታቸው እንዲቆጠቡ ዲፕሎማሲያዊ ግፊት ማድረግ ያስፈልጋል በማለትም አስተያየታቸውን ቋጭተዋል። ከዚሁ ጋር በተያያዘ መረጃውን አጣመው የዘገቡ የኢትዮጵያ ሚዲያዎች መኖራቸውን መመልከት ችለናል። የአሜሪካ የውጭ ጉዳይ ሚኒስቴር ሐማስ መጥፋት አለበት አሉ። ሐማስ ትራምፕ የጋዛ ነዋሪዎችን ለማፈናቀል የያዙትን እቅድ ዘር ማጥፋት ነው ሲል አውግዞታል። የአሜሪካው የውጭ ጉዳይ ሚኒስቴር ማርኮ ሩቢዮ ሐማስ መጥፋት አለበት ብለዋል። የውጭ ጉዳይ ሚኒስትሩ ማርኮ ሩቢዮ በእስራኤል ጉብኝት ባደረጉበት ወቅት ባደረጉት ንግግር ሐማስ እንደ መንግስትም ይሁን ወታደራዊ ኃይል መቀጠል አይችልም ብለዋል። ማርኮ ሩቢዮ ከእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር በነበራቸው ቆይታ ሐማስ እንደ መንግስት አሊያም ወታደራዊ ኃይል ሆኖ እስከቆየ ድረስ ሰላም ማምጣት የማይታሰብ ነው ብለዋል። ሩቢዮ አክለውም በሐማስ ዙሪያም የእስራኤልን አቋም እንደሚደግፉ ገልጸው ሐማስ በኃይል ለማስተዳደር ሙከራ ካደረገ በጋዛ ሰላም ማስፈን የማይታሰብ ነው ሲሉም ተናግረዋል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሩቢዮ የእስራኤልን የጋዛ ፖሊሲ ያለምንም ጥርጣሬ በመደገፋቸው አመስግነዋል። እስራኤልና አሜሪካ በትራምፕ አስተዳደር በፍልስጤም ጉዳይ የጋራ አቋም መያዛቸውን ተናግረዋል። ኔታንያሁና ሩቢዮ በመግለጫቸው ከሐማስ ጉዳይ በተጨማሪ በስፋት ባያነሱትም ፕሬዝደንት ትራምፕ ጋዛን ለመጠቅለል ያቀረቡት እቅድ ዙሪያ ምክክር መደረጉን አስታውቀዋል። ፕሬዝደንት ትራምፕ በጋዛ ቀጣይ ዕጣ ፈንታ ዙሪያ የያዙት እቅድ በርካቶችን ቢያስደነግጥም ከዚህ ቀደም ያልተሞከረና ጉልህ ለውጥ የሚያመጣ ነው ብለዋል የውጭ ጉዳይ ሚኒስትሩ። ጋዛን የሚያስተዳድረው የፍልስጤም ቡድን ሐማስ ትራምፕ የጋዛ ነዋሪዎችን ለማፈናቀል የያዙትን እቅድ ዘር ማጽዳት ነው ሲል አውግዞታል።
ክቡራን አድማጭ ተመልካቾቻችን ስለተከታተላችሁ እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩሱና በእፍታው ሁልጊዜ እንዲደርሳችሁ አድርጉም። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጡም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።